Let A is equals to 1, 2, 3, 4 such that R be the relation on A given by R እኩል ይሆናል x comma y such that y minus x square plus two x less than zero. Describe R by complete listing method and then find the domain and the range ይላል። አሁን ስለ set ስናወራ expression of set በተለያየ መንገድ express ማድረግ እንችላለን፣ ወይ ደግሞ description of set አለ። አንደኛ የ set ኦችን element ሁሉንም በመዘርዘር፣ ሁለተኛ ግማሽ partial list በማድረግ። አሁን ለምሳሌ ከ1 እስከ 100 ያሉ ቁጥሮችን set ኦችን ዘርዝሩ ብትብላችሁ አንድ ሁለት ትሉና comma comma አድርጋችሁ partially list አድርጋችሁ እዚጋ 100 ትሉና set ኡን ታስቀምጡልኛላችሁ። ይሄ partial listing ይባላል። ሁሉንም ትዘረዝሯቸው ደግሞ complete listing ይባላል። እዚህ ጋር ግን ለዚህ ለ set R from ከዚህ ከ given equation ኑ ላይ ለ set R ሁሉንም complete list አድርጉ። እነኚህ ግን እዚህ ጋ ያሉት set ኦች ይህንን እዚህ ጋ የተሰጠንን ነገር ማሟላት አለባቸው ነው የሚለን። የተሰጠን ነገር ምንድነው? Y equals to y minus x square plus two x less than or equal to zero መሆን አለበት የሚለውን ማለት ነው። So እንደምናደርገው letter ሁሉንም pair of number ነው የምናገኘው። ከዛ እነኛን pair of number እየጻፈን check ነው የምናደርገው። ከዛ check check ካደረግን በኋላ የሚያሟሉ ከሆነ ምን ይሆናሉ ማለት ነው? የዛ solution ይሆናሉ። ካልሆኑ ደግሞ አይሆኑም ማለት ነው። So አሁን ወደዛ እንሄድ። ስለዚህ y minus x square plus two x less than or equal to zero መስጠት አለባችሁ ለእያንዳንዳቸው check ስናደርግ። We can rewrite inequality። ይሄን እንዴት አድርገን መጻፍ እንችላለን? Y is equals to ይሄኛው y እኩል ይሆናል ብለን ይችኛዋን x square ን ወደዛ ስናዞራት minus ስለነበረች x positive ትሆናለች፣ ሲቀነስ two x ይሆናል ማለት ነው አይደለ? ስለዚህ y is equals to x square minus two x ወይም ደግሞ እንደዚህ y is equals to x square minus two x አድርገን መጻፍ እንችላለን ማለት። ስለዚህ ለእያንዳንዱ pair of number ኦች መስራት አለብን። ግን A እዚህ ጋር ከ1 እስከ 4 ነው የተሰጡን። ከእነኝህ ላይ ነው x comma y ን የምናወጣው። For x is equals to one፣ ለ x አንድ ስንተካ፣ ያ ማለት ለ x እዚህ ጋር አንድ ተካ ማለት የ y ን ዋጋ ማግኘት እንችላለን ማለት ነው አይደለ? Y is equals to y less than equal to x square minus one ስለሆነ ማለት። ስለዚህ y less than equal to one minus two equals to minus one ይሆናል ማለት ነው። ስለዚህ ይሄኛውን for x equals to ስተኩ ደግሞ እዚችኛዋ x ቦታ ላይ ሁለትን ትተካላችሁ ማለት ነው። ከዛ y ን ታገኛላችሁ። y less than or equal to four minus four is equals to zero ይሆናል ማለት ነው። እሺ፣ for x equals to three ስተኩ ደግሞ እዚህ ጋር ሶስትን ተካችሁ ማለት እዚህ x ቦታ ላይ ሶስትን ስተኩ ዘጠኝ ሲቀነስ ስድስት ማለት ነው ይሆናል፣ ሶስት ይሆናል። አራት ስተኩ ደግሞ ስምንት ይሆናል ማለት ነው። ስለዚህ እያንዳንዶቹ pair 1, -1, 2, 0, 3, 3, 4, 8 ናቸው ማለት ነው። Order of point ኣችን ማለት ነው። ያ ማለት እንዲናገኘ ነው። እዚህ ጋ የተሰጠን equation አለን አይደለ? እዚህ ጋ የተሰጠን equation ለ y solve እናደርገው ነው፣ ወደዛ rearrange እናደርገዋለን። ለምሳሌ x አንድ ሲሆን፣ y ሁለት ሲሆን፣ ሶስት ሲሆን፣ አራት ሲሆን የ y ን value እናገኛለን ማለት ነው። ስለዚህ እነኝህን order pair ኦች በዚህ መንገድ አገኘናቸው። ከዚህ ወዲያ ምንድን ነው የምናደርገው? አሁን ለምሳሌ እዚህ ጋር x comma y ተሰጥተውናል። ስለዚህ ይችኛዋን x value ን እዚህ x ቦታ ላይ የ y value ን እዚህ ጋር እንተካለን። ከዛ ያገኘነው ውጤት ከዜሮ የሚያንስ ከሆነ ይሄንን ያሟላሉ ማለት ነው። ስለዚህ check እናደርጋለን ማለት። ስለዚህ the domain of R is the set of all value x value in the order pair. So in this case the domain of R is 1, 2, 3, 4 ይሆናሉ። ስለዚህ እዚህ ጋር ምንድን ነው የሚጠይቀን? Domain እና range ኡን ነው የሚጠይቀን። Domain ኦቹ ማለት እነኚህ የመጀመሪያ ላይ ያሉት ናቸው። እነኚህ እዚህ ጋር ያሉት ናቸው። ስለዚህ ከ1 እስከ 4 ያሉት domain ናቸው። Range ኣችን ደግሞ ማማ ናቸው? ሁለተኛው order pair ላይ the range the sets of all y in order። ስለዚህ -1 እዚህ ጋር negative አንድ አለችን፣ እዚህ ጋር ደግሞ ዜሮ አለችን፣ እዚህ ጋር ሶስት አለችን፣ እዚህ ጋር ስምንት አለችን። ስለዚህ range ማለት the second pair ማለት y axis ላይ የምናስቀምጣቸው ናቸው። ይሄ ማለት ምን ማለት መሰላችሁ? እዚህ ጋር የሆነ ፋብሪካ ቢኖራችሁ domain ኑ ምንድን ነው? እዚህ ፋብሪካ ውስጥ process እንዲደረግ የሚገባው input ነው። Process ተደረገ ወዲያ ደግሞ የምታገኙት output ደግሞ ምን ይባላል? Range ነው። ስለዚህ አሁን ይሄ mathematical function ወይ ደግሞ mathematical machine ነው። Domain ኣችን እዚህ ውስጥ የሚገባው ነው። Range ኣችን ደግሞ ከዚህ የምናገኘው ነው። ስለዚህ እዚህ ጋር ለምሳሌ እዚህ function ላይ እዚህ ይሄኛው እዚህ ጋር x square minus two x የሚለው እዚህ ጋር ማለት ነው rearrange አድርገን ያገኘነው ነው። ይሄኛው ልክ እንደ ማሽን ነው የምናየው ማለት ነው። ስለዚህ input አንድ ስታስገቡ እዚህ ጋር output ኣችሁ negative አንድ ይሆናል ማለት ነው። ስለዚህ በዛ መንገድ ነው የምታገኟቸው ማለት ነው። ስለዚህ የስምንተኛው ጥያቄ ቀለል አድርጋችሁ በዚህ መንገድ ማየት ትችላላችሁ ማለት ነው። So ዘጠነኛው ጥያቄ ጋር ስንመጣ ይሄኛውም ስለ function ነው የተጠየቀው፣ ስለ composition function ማለት ነው።